በኢየሱስ ስም ዛሬ አንድ መልእክት ይዤላችሁ መጥቻለሁ።
ስምህ ጋሻዬ ነው፣
እግዚአብሔር ጠባቂ በ2017 ላይ እግዚአብሔር አምላክ ጠባቂ ይሆናል።
ክፉን ምመታበት
ቀጣዩ ዘመን እግዚአብሔር አባቱ እግዚአብሔር በነገር ሁሉ እሱ እጁን ይገልጣል።
ደግሞ ጥላ የምሸሸግበት።
ዛሬ መልእክት አለኝ። እግዚአብሔር ጠባቂ ይሆናል። እግዚአብሔር ይጠብቅሃል። መጽሐፍ ቅዱሳችን ትንቢተ ኢሳይያስ ምዕራፍ 27 ከቁጥር 2 ጀምሮ እንዲህ ይላል። በዚያ ቀን ለተወደደችው የወይን ቦታ ተቀኘው፣ በሌሊትና በቀን ይጠብቀዋል፣ አልቆጣም። እሾህና ኩርንችት በእኔ ላይ አምነው ምነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠሏችሁ ነበር እያለ 6 ቁጥር ላይ ደግሞ በሚመጣው ዘመን እያለ ትንቢት ይተነብያል። ለእስራኤላውያን ለያዕቆብ እግዚአብሔር ትንቢት ሲናገር በነቢዩ ኢሳይያስ እናያለን። በዚህ ቦታ ላይ የሚገርመው ነገር የሚኮተኩት አምላክ እንደሆነ፣ እግዚአብሔር የሚያሳድግ አምላክ እንደሆነ፣ እግዚአብሔር የሚያለመልም አምላክ እንደሆነ፣ እግዚአብሔር ጠባቂ እንደሆነ ለእስራኤላውያን አስረግጦ ይናገር ነበር። የሚገርማችሁ ነገር እግዚአብሔር ጠባቂ ከሆነ የሚጎዳ የለም። እግዚአብሔር ጠባቂ ከሆነ ደግሞ የሚጎልብህ ነገር የለም። እግዚአብሔር መልካም ጠባቂያችን ነው። እየተመለከታችሁ እናንተ ውስጥ ላይ ያለ ፍርሃት፣ እናንተ ውስጥ ላይ ያለው የትኛውም ግራ መጋባትና ጭንቀት በዚህ መልእክት እንድነቀል ፈልጋለሁ። ምክንያቱም ሰው በእግዚአብሔር ጥበቃ ውስጥ እያለ፣ ሰው በእግዚአብሔር ግቢ ውስጥ፣ በእግዚአብሔር ቅጥር ውስጥ እያለ እንዴት ይፈራል? ፍርሃት የሚጥልበት መሳሪያ ነው። መፍራት ስትጀምሩ አትሰሩም። መፍራት ስትጀምሩ አታገቡም። መፍራት ስትጀምሩ አትማሩም፣ አትቀጥሉም፣ አትራመዱም። ፍርሃት ትልቁ የጠላት መሳሪያ ነው። እንዳትፈሩ እግዚአብሔር ደግሞ ዛሬ መልእክት በእኔ በኩል እየተናገረ ነው። ይህን ቪዲዮ የምትሰሙ ሰዎች በእርግጠኝነት እድለኛ ናቸው። እግዚአብሔር ለእኔ እያወራ ያለው 2017 ላይ እግዚአብሔር እረኛህ እንደሆነ፣ እግዚአብሔር ጠባቂ እንደሆነ፣ እግዚአብሔር መንገድን የሚመራ አምላክ እንደሆነ ልናገር ወዳለሁ። ሰዎች በክርስቶስ ኢየሱስ አምነው የዳኑበትን ሕይወት እንዲስቱ ያደርጋል። ሰዎች በልጁ በኢየሱስ ክርስቶስ አምነው የተቀበሉበትን ሕይወት እንዳያስቀጥሉ የመጀመሪያ ሰይጣን አንድ መሳሪያ ይለቅባቸዋል። ፍርሃት የሚባል መሳሪያ። ነጋዴው በንግዱ፣ ሰራተኛው በስራው፣ እንዲሁ ደግሞ አገልጋይ በአገልግሎቱ፣ ተማሪ በትምህርቱ፣ ሰው በተለያየ በስራ field ኡ ተባርኮ እንዳይኖር፣ ተለውጦ እንዳይኖር፣ በድፍረትና በእምነት እንዳይሰራ የመጀመሪያ ሰይጣን የሚያውጀው ፍርሃትን ነው። እንዳትፈሩ ደግሞ እግዚአብሔር እረኛችን ነው። እዚህ መጽሐፍ ላይ ስንመለከት ከምዕራፍ 27 ቁጥር 1 ስንመለከት እግዚአብሔር ስለዛኛው ቀን ያወራል። በዚያ ቀን ያወራል። ያ ቀን እግዚአብሔር ክንዱን የሚገልጥበት ቀን፣ ያ ቀን እግዚአብሔር እባቡን የሚረግጥበት ቀን፣ ያ ቀን ጠላትን አዋጅ የሚያፈርስበት ቀን፣ ያ ቀን እግዚአብሔር እስራኤላውያንን ግንድ ሲያበላሽ የነበረ፣ ስሩን ሲበላ የነበረ፣ ቁጥቋጦ ልምላሜ እንዳይኖር ሲከለክል የነበረውን ያን እባቡን እግዚአብሔር የሚቆርጥበት ያ ቀን፣ ክብር ለኢየሱስ ይሁን። እግዚአብሔር ፈጣኑ እባብ ሌዋታንን ከቀጣ በኋላ፣ ጠማማውን እባብ ሌዋታን እግዚአብሔር ከቀጣ በኋላ፣ እግዚአብሔር በጠንካራ በታላቅ በብርቱም ሰይፍ እግዚአብሔር ከቀጣ በኋላ፣ በበይን ውስጥ ያለውን ዘንዶ እስራኤላውያን እንዳይስፋፉ፣ በድፍረት እንዳይቀጥሉ፣ በእምነት እንዳይቀጥሉ፣ አብሯቸው ካለው ከእግዚአብሔር ጋር walk እንዳያረጉ ሲያስፈራራ የነበረ እባቡን እግዚአብሔር ከቀጣ በኋላ እንዲህ አለ፣ እኔ እግዚአብሔር ጠባቂው ነኝ። ዛሬ በዓለም ዙሪያ ላይ ያላችሁ በትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን፣ በኢትዮጵያና ከኢትዮጵያ ውጭ ያላችሁ ሰዎች ምንድን ነው የሚያስፈራ? ምንድን ነው 2017 ላይ ልምላሜ እንዳይሆን የሚከለክል? እግዚአብሔር እንዲህ ይለኛል፣ እኔ ጠባቂ ነኝ። እኔ እግዚአብሔር መንገድን የሚያሳይ ነኝ። እኔ እግዚአብሔር ጠቋሚ ነኝ። እኔ እግዚአብሔር በር ከፋች ነኝ። ለምን? ጠባቂ ነው እግዚአብሔር። ሃሌሉያ! ክብር ለሰራዊት ጌታ፣ ለሰራዊት ጌታ ለእግዚአብሔር ይሁን። ክብር ለወደደን ይሁን። ክብር ለጠራን ይሁን። እግዚአብሔር እረኛዬ ነው ይላል ዳዊት። የሚያሳጣኝ ማንም የለም ይላል።
የሚያሳጣው ሰው የለም። የሚያጣው ነገር የለም። ለምን? በእግዚአብሔር ጥበቃ ውስጥ ነው ያለው። በእግዚአብሔር ከለላ ውስጥ ነው ያለው። በእግዚአብሔር እርዳታ ውስጥ ነው ያለው። ስለዚህ እዚህ ቦታ ስንመለከት እኔ ጠባቂው ነኝ ካለ በኋላ ቀንና ማታ አጠጣዋለሁ፣ ማንም እንዳይጎዳ እጠብቀዋል፣ ማንም እንዳይጎዳ እከለክለዋል፣ በእጄ እጋርደዋለሁ አለ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ውድ ወገኖቼ፣ እህቶቼና አባቶቼ ይህን መልእክት በሚሰሙበት ጊዜ ከጠላት ፍርሃት ማዕከል እንድትወጡ እፈልጋለሁ። ከጠላት ፍርሃት፣ ከጠላት ቀስት፣ ሟርት፣ አስማት ከሚያውጅባችሁ መካከል እንድትወጡ ጸልያለሁ። እኔ እግዚአብሔር ጠባቂ፣ እግዚአብሔር ቀጣይ ዓመት ይጠብቃችኋል። እግዚአብሔር በቀጣይ ዓመት ከሚያስፈራው ነገር መካከል ይጠብቅሃል። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ በውሃ ውስጥ ባለፈ ጊዜ አያሰጥምም አለ። በእሳት ውስጥ ባለፈ ጊዜ ነበልባሉ አይፈጅም። ለምን? እግዚአብሔር ለአንተ ጠባቂ ስለሆነ። እግዚአብሔር ጠባቂ ለሆነለት ሰው፣ እግዚአብሔር ኃይል ለሆነለት ሰው፣ እግዚአብሔር ጉልበት ለሆነለት ሰው የሚያስፈራ ነገር የለም። ለምን? በየመንገዱ እግዚአብሔርን እጅ ያያል። የሚገርመው ነገር ቁጥር 3 እኔ እግዚአብሔር ጠባቂው ነኝ። መልእክቴ እግዚአብሔር ጠባቂ ነው። እግዚአብሔር በአዲሱ ዓመት ይጠብቅሃል። እግዚአብሔር በአዲሱ ዓመት ይመራሃል። እግዚአብሔር በአዲሱ ዓመት እንባዎችን በኢየሱስም ከዓይኖች ያብሳችኋል። በየቀኑ ስታለቅሱ የነበራችሁ፣ በየቀኑ ግራ ስትጋቡ የነበራችሁ በናዝሬቱ በኢየሱስ ስምና ስልጣን በእግዚአብሔር አብሮነት ያን መከራ ትረሳላችሁ። በጌታ በኢየሱስ ስም ዛሬ ይሄን መልእክት ለሚሰሙ ሰዎች ይሄ መልእክት በር እንዲሆን ጸልያለሁ። ይሄ መልእክት አጥር እንዲሆንላቸው ጸልያለሁ። ይሄ መልእክት ለነሱ መንገድ እንዲሆን ይሄን ሰምቶ አሜን ለምለው እግዚአብሔር እረኝነት እንድታወቅ፣ አብሮነት እንድታወቅ፣ ጥበቃ እንድታወቅ ጸልያለሁ በኢየሱስ ስም። እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋል። ከእግዚአብሔር ጋር እያለ ጥማት የለም። ከእግዚአብሔር ጋር እያለ አትራብም። ከእግዚአብሔር ጋር እያለ አትናወጥም። ሐጌ ምዕራፍ 2 ላይ ስትመለከቱ እንዳለ መንፈሴ በመካከላችሁ ነውና አትፍሩ ይላል። የሚያናውጥ ነገር የለም። የእግዚአብሔር መንፈስ ከአንተ ጋር ነው ያለው። የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ጥበቃ። መጽሐፍ ሲናገር እግዚአብሔርን በሚፈሩ ሰዎች ዙሪያ ላይ የእግዚአብሔር መልአክ ይሰፍራል። የእግዚአብሔር መልአክ ከሰፈረ በሰፈር ላይ የሚያናውጥ አይኖርም። የእግዚአብሔር መልአክ በአንተ ሰፈር ካለ የሚረብሽ ነገር አይኖርም። ለምን? እርዳታ እጆች ከአንተ ጋር ናቸው። የሚደግፉ እጆች ከአንተ ጋር ናቸው። በር ከፋች እጆች ከአንተ ጋር ናቸው። አቅጣጫ የሚያሳዩ እጆች ከአንተ ጋር ናቸው። ክብር ለኢየሱስ ይሁን። ማንም እንዳይጎዳው በሌሊትና በቀን እጠብቀው አልቆጣም አለ። የሚገርመው ነገር በእግዚአብሔር ጥበቃ ውስጥ ያሉ ሰዎች አንደኛ ጥማቸውን ይረካሉ፣ ሁለተኛ ከረሃባቸው ጠግበው ይበላሉ፣ ከጥማታቸው ይረካሉ። ማን ይጎዳኛል ብለው አያስቡም። ለምን? እግዚአብሔር ራሱ ጠባቂያቸው ስለሆነ ማንም እንዳይጎዳው በቀንና በሌሊት የእግዚአብሔር አብሮነት ከነሱ ጋር ይሆናል። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 23 ላይ እንዲህ ይልሃል፣ እግዚአብሔር እረኛዬ ነው አለ። እግዚአብሔር ጠባቂ ሲሆንልህ፣ እግዚአብሔር አባት ሲሆንልህ፣ እግዚአብሔር በአንተ ዙሪያ ቅጥር ስሰራልህ አትፈራም፣ የሚያሳጠኝ የለም ይላል። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመረኛል። ለምን? የእግዚአብሔር አብሮነት ከአንተ ጋር ስላለ፣ እግዚአብሔር ጠባቂ ስለሆነ፣ መልካም የሆኑ የእግዚአብሔር እጆች ከአንተ ጋር ሲሆኑ፣ ኦ ሃሌሉያ። ዳዊት እንዲህ አለ፣ ለምን? የእግዚአብሔርን እረኝነት ያውቃል። ከድብ ጋር አሳልፈዋል። ከነገስታት ጋር ተዋግቷል። በቤትና ከውጭ ካሉ ጠላት ጋር ተዋግቷል። እግዚአብሔር ምን ያህል ከለላ እንደሆነለት ዳዊት ያውቀዋል።
ስለዚህ እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም አለ። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳታል። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር አብሮክ ካለ አንዳች አታጣም፣ የሚፈሩቱ አንዳች አያጡም ተብሎ ተጽፏል። አንዳች ነገር አታጣም፣ የእግዚአብሔር አብሮነት ከአንተ ጋር ስላለ አንዳች ነገር አትቸገርም። የእግዚአብሔር አብሮነት፣ ምክንያቱም ከእግዚአብሔር ጋር አብረህ ስትሆን አቅራቦቱን እግዚአብሔር ያዘጋጅልሃል። በእግዚአብሔር እረኝነት ውስጥ ያሉ ሰዎች ውሃ አያጡም። በእግዚአብሔር እረኝነት ውስጥ ያሉ ሰዎች እህል አያጡም። በእግዚአብሔር እረኝነት ውስጥ ያሉ ሰዎች ልብስ አያጡም። በእግዚአብሔር እረኝነት ውስጥ ያሉት ምድራዊ ነገርም ሰማያዊ ነገርም አያጡም። ለምን? የሚጠብቃቸው የታመነ ነው። የሚጠብቃቸው እጅ ላይ ሁሉ ነገር ስላለ ማንም እንዳይጎዳ ቀንና ሌሊት እጠብቀዋለሁ። እዚህ ጋር ዳዊት ደግሞ እግዚአብሔር እረኛ ነው። በእረኝነቱ ውስጥ ስትኖር የሚታጠው ነገር አይኖርም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመረኛል፣ ነፍሴን መለሳት። ስለ ስሙ በጽድቅ መንገድ መራን። ለምን? ጥባቃው ከኔ ጋር ስለሆነ። ሃሌሉያ። አብሮነቱና የእግዚአብሔር ጥበቃ ከእኔ ጋር ስለሆነ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት ከአንተ ጋር ሲሆን በጦርነት መካከል አልፈህ ትሄዳለህ። በጭንቀት መካከል አልፈህ ትሄዳለህ። ስጋት በሆነ ከተማ ላይ፣ ጭንቀት በሆነ ዘመን ላይ፣ ረሃብ በሆነ ዘመን ላይ አልፈህ ትሄዳለህ። ለምን? የእግዚአብሔር ጥበቃ ከአንተ ጋር ስላለ ማንም እንዳይጎዳቸዋል። አየህ፣ ሞት የሚጎዳ ነው። ሞት የሚለይ ነው። ነፍስን ከስጋ የሚለይ ነው። ከሰው የሚለይ ነው። ከቤት የሚለይ ነው። ማንም እንዳይጎዳ፣ ሞት እንዳይጎዳ፣ ረሃብ፣ ጉስቁልና፣ ችግር፣ መከራ፣ በሽታ እንዳይጎዳ እኔ እግዚአብሔር ጠባቂው ነኝ። 20:17 ላይ ይህን መልእክት ለምትሰሙ በቀጣዩ ዘመናት ላይ በቀጣዩ ጊዜያት እግዚአብሔር አምላክ ጠባቂያችሁ ይሆናል። እግዚአብሔር አምላክ እረፍታችሁ ይሆናል። እግዚአብሔር አምላክ እረኛችሁ ይሆናል። እግዚአብሔር አምላክ በሯችሁ ይከፍታል። እግዚአብሔር መንገዳችሁን ያቀናል። የእግዚአብሔር አብሮነት፣ የእግዚአብሔር ምሪት፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት በእናንተ ሕይወት ላይ ይበዛል። ለምን? አብሮነቱ ከእናንተ ጋር ነው። ጥበቃው ከእናንተ ጋር ነው። ሃሌሉያ። ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። አትፍሩ፣ እግዚአብሔር ከእናንተ ጋር ነው። አትፍሩ፣ የእግዚአብሔር እጅ ከእናንተ ጋር ስለሆነ። በጥበቃ መካከል ነው የምታድረው። በጥበቃ መካከል ነው የምትውለው። በጥበቃ መካከል ነው የምታድረው። በጥበቃ መካከል ነው የምትኖሩ። የእግዚአብሔር ጥበቃ፣ የእግዚአብሔር ኃይል፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ካንተ ጋር ከሆነ ክፉን አትፈራም። ሞት አያስፈራህም። ጨለማ አያስፈራህም። ጭጋግ አያስፈራህም። ለምን? አብሮክ ያለ እግዚአብሔር እረኛክ ነው። የእግዚአብሔር አብሮነትና የእግዚአብሔር ጥበቃ ካንተ ጋር ከሆነ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። የእግዚአብሔር አብሮነት ከሰው ጋር ሲሆን፣ የእግዚአብሔር ጥበቃ ካንተ ጋር ሲሆን፣ የእግዚአብሔር አብሮነትና ሕልውናው ካንተ ጋር ሲኖር ገበታን በፊት ያዘጋጃል። የምትበለበት፣ የምታርፍበት፣ ቀና የምትልበት፣ የሚያስፈልገው ነገር ሁሉ በእግዚአብሔር እጅ ስለሆነ የእግዚአብሔር እርዳታ፣ የእግዚአብሔር ጥበቃ፣ የእግዚአብሔር እረኝነት በአንተ ላይ ከሆነ አንዳች ነገር አታጣም። ጽዋዬ የተረፈ ነው አለ። ቸርነት ምሕረት በሕይወት ዘመን ይከተሉኛል። ለምን? የእግዚአብሔር እርዳታ፣ የእግዚአብሔር ጥበቃ ካንተ ጋር ስለሆነ ስትሄድ ይጠብቅሃል፣ ስትመለስ ይጠብቃል። የእግዚአብሔር ቸርነት ምሕረት በሕይወት ዘመን ሁሉ ይከተላል። ጥበቃው ካንተ ጋር ስላለ። አንዳንድ ሰዎች በሽታ አይታችሁ ፈርታችኋል። አንዳንድ ሰዎች በጤና ላይ የሚደርሰውን ነገር አይታችሁ ፈርታችኋል። ሞት አይሆንም፣ አንዳንድ ሰዎች ከሰው የሚወረወረውን ፍላጻ አይታችሁ ፈርታችኋል። እግዚአብሔር ጥባቃይ ነው። እግዚአብሔር ጠባቂህ ነው። እግዚአብሔር ከለለክ ነው። እግዚአብሔር እረኛክ ነው። በእግዚአብሔር እረኛነት ውስጥ፣ በእግዚአብሔር ጥበቃ ውስጥ ጣልቃ የገባው እጅ እግዚአብሔር ይሰብረዋል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ውድ ወገኖቼ፣ በእናንተ ሕይወት ላይ ጠላት ምንም ሊያደርግ አይችልም። በእናንተ ሕይወት ላይ ጠላት ምንም ምንም ማድረግ አይችልም። ምክንያቱም ኪዳን ያለው እግዚአብሔር ካንተ ጋር፣ የሚጠብቅ ካንተ ጋር፣ የሚረዳይ ካንተ ጋር። ኢየሱስ ጌታ ነው። የሚረዳ፣ አቅጣጫ የሚያሳይ። መዝሙረ ዳዊት ምዕራፍ 120 121 ቅንፍ ላይ እንዲህ ይላል፣ ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ከሰማይ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይልና እግሬን ለመናወጥ አይሰጥም። ለምን? የእግዚአብሔር አብሮነት። ይህ ብቻ አይደል፣ የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፍም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል፣ ለጠላት አሳልፎ አይሰጥህም። ወንድሜ እግዚአብሔር ይጠብቅሃል። እህቴ እግዚአብሔር ይጠብቅሻል። ውድ ቤተሰቦቼ እግዚአብሔር ይጠብቃችኋል። ከፈራችሁት ነገር፣ ካስደነገጠው ነገር፣ ግራ ካጋባችሁ ነገር እግዚአብሔር ይጠብቃችኋል። ከምትፈሩት ነገር፣ ግራ ከምትጋቡት ነገር የሚጠብቃችሁ እግዚአብሔር ከእናንተ ጋር ነው። የሚረባውን የሚያስተምር፣ የሚያስፈልግህን የሚያዘጋጅ፣ በር የሚከፍት፣ የሚረዳህ እግዚአብሔር ከአንተ ጋር ነው። አቃተኝ ባልከው ጉዳይ ላይ፣ አስጨንቆኛል ባልከው ጉዳይ ላይ፣ ግራ ገብቶኛል፣ ኃይሌ የለም፣ አቅም የለኝም ባልከው ጉዳይ ላይ የሚረዳ እግዚአብሔር ከአንተ ጋር እንዳለ ልነግርህ እፈልጋለሁ። እዚህ ቦታ ስትመለከቱ ረዳቴ ከወዴት ይምጣ አለ። ታላላቆችን አይቻለሁ፣ ታናናሾችን አይቻለሁ፣ ብር ያለው፣ ገንዘብ ያለው፣ ዝምድና ያለበትን ሁሉ አይቻለሁ። ከፍ ያሉ ሰዎች ጋር አይኖችን አንስቻለሁ። ነገር ግን ረዳቴ ከነሱ ሊመጣ አልቻለም። ረዳቴ ሰማይንና ምድርን ሰውንና እንስሳትን ከፈጠረው ከእግዚአብሔር ዘንድ ነው። ረዳት የሆነው እግዚአብሔር፣ ጠባቂ እረኛ የሆነው እግዚአብሔር አንተን ሊረዳህ ዝግጁ ነው። አንተን ሊደግፍህ ዝግጁ ነው። ምንድነው ተስፋ ያስቆረጠ? ምንድነው ያናወጠኝ ነገር? ምንድነው ግራ ያጋባኝ ነገር? የሚረዳ እግዚአብሔር ከአንተ ጋር። ኦ ሃሌሉያ! የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፍም። እግዚአብሔር ይጠብቅሃል። እግዚአብሔር በር ይሆንልሃል። እግዚአብሔር ባስጨነቀ ነገር መካከል እረፍትን ይዞ ሊመጣ እግዚአብሔርን በቀኝ እጅ በኩል ይጋርድሃል። እግዚአብሔር ሲጠብቅ ፀሐይ በቀን አያቃጥል፣ ጨረቃ በሌሊት። እግዚአብሔር ከክፉ ሁሉ ይጠብቃል። ጠባቂ ነው እግዚአብሔር። 2017 እግዚአብሔር ይጠብቅሃል። 2017 እግዚአብሔር መንገድ ይከፍትልሃል። 2017 እግዚአብሔር በር ይሆንልሃል። 2017 ያናወጠህን ነገር እግዚአብሔር ያናውጠዋል። 2017 ምንጭ ያገኘሃል። 2017 ጸጥ ዝም ያለው ጉዳይ ተስተካክሎ በእጅ ይገባል። ለምን? ረዳት የሆነው እግዚአብሔር፣ እግዚአብሔር አባት የሆነ እግዚአብሔር፣ ኃያል የሆነው እግዚአብሔር ያንተ ጉዳይ ሁሉ በእጁ ነው ያለው። እግዚአብሔር ጠባቂህ ነው ወንድሜ። እግዚአብሔር ጠባቂሽ ነው። እግዚአብሔር ይጠብቅሃል። እግዚአብሔር ይጋርድሃል። እግዚአብሔር ይሸፍንሃል። እግዚአብሔር በቀኝ በኩል ሆኖ ይጋርድሃል። ክፉ እንዳያገኝ፣ እሳት እንዳያገኝ፣ ሞት እንዳያገኝ፣ ረሃብ ጉስቁልና እንዳያገኝ እግዚአብሔር ይጠብቅሃል። የእግዚአብሔር ጥበቃ እጆች፣ የእግዚአብሔር የእረኝነቱ እጆች ከአንተ ጋር ናቸው። መልእክቴንም እግዚአብሔር ይጠብቅሃል። በቀሪ ዘመን እግዚአብሔር ይጠብቅሃል። በዚህ ርዕስ ጸልያለሁ። በተለያየ ነገር የፈራችሁ ሰዎች፣ በበሽታ የፈራችሁ ሰዎች፣ በተለያየ ተግዳሮት ውስጥ ያላችሁ፣ ነውጥ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ ሰዎች፣ ማናለኝ ያላችሁ ሰዎች ልጸልይላችኋል። በኢየሱስ ስምና ስልጣን ፍርሃት ይውደቅ።
በኢየሱስም ተስፋ መቁረጥ ከእናንተ ይውደቅ። በግራ የምትጋቡ ሰዎች ከዚህ ሰዓት ጀምሮ ሰላማችሁን ውሰዱ፣ እረፍታችሁን ውሰዱ፣ ጤናችሁን ውሰዱ። የእግዚአብሔርን እጅ በእናንተ ላይ እጠራለሁ። መልካሙን የአባቴን ክንድ፣ መልካሙን የአባቴን እጅ፣ መልካሙን የእግዚአብሔርን እርዳታ ወደ እናንተ ጠራለሁ። በኢየሱስም ከዚህ በኋላ እጁን ማየት ይሁንላችሁ። የእግዚአብሔር ክብር ያገኛችሁ። ይህን መልእክት የምትሰሙ ሰዎች በኢየሱስም በዚህ መልእክት እንደምትባረኩ ተስፋ አደርጋለሁ። ይህን መልእክት ተባረኩ፣ ሰምታችሁ ተባረኩበት። በ YouTube ላይ የምታዳምጡ ሰዎች ይህን መልእክት ከሰማችሁ በኋላ share አድርጉ፣ subscribe አድርጉ፣ ደወል ምልክት በመጫን ቤተሰቡን በየጊዜ የሚለቀቁ ቪዲዮዎች እንዲደርሱ family ሁኑ። እግዚአብሔር ይባርካችሁ። ቤታችሁ፣ መንገዳችሁ የተባረከ ይሁን። የትኛውም የለኝም ያላችሁ ነገሮች በእግዚአብሔር ጥበቃ በእግዚአብሔር እረኝነት ታልፎ ይሰጣል። ይህ እየገባ ያለው 2017 የታምራት ይሁን፣ የድል ይሁን፣ የእግዚአብሔርን ጥበቃ የእግዚአብሔርን አብሮነት የሚታዩበት ዓመት ይሁን። ሆኖላችኋል። ተባርካችኋል።